ሰዎች አሉ። ከኦሮሚያ ክልልና ከትግራይ ክልል የሚያዙ ሌቦቹ ይያዛሉ ይለኛል የእግዚአብሔር መንፈስ። እንግዲህ እኔ አንዳንዴ የእግዚአብሔር መንፈስ የቆሎ ጓደኛ አድርገውታል። እግዚአብሔርን የቆሎ ጓደኛ ነው ያደረጉት። ለእነዚህ ደግሞ መልስ መሰጠት አለበት። እስካሁን ድረስ ዝም ብዬ ነበር። አያቸዋለሁ። የሚናገሩት ነገር አለ፣ ብዙ ነገር፣ በጣም የሚያስጠላ ነገር። እነዚህ ከእግዚአብሔር አይደሉም፣ ጠንቋዮች ናቸው። አሁን መናገር ስለምፈልግ ለነዚህ ነው የገባሁትኝ። ሲጀመር እግዚአብሔር ያዳላል ወይ? የእግዚአብሔር ቃል የሚናገረው ሐሰተኛ ሚዛንን አልወድም ነው የሚለው። ሐሰተኛ ሚዛንን የማይወድ ከሆነ አብይ ከየት ነው የመጣው? ከኢህአዴግ ከሚባለው ፓርቲ አይደል እንዴ? ለአንዱ አድሎ ለአንዱ አንደኛ አንተን እግዚአብሔር አይናገራችሁም። እናንተ ነቢያት ነን ባዮች ውሸታሞች እና ሸቃጮች እግዚአብሔር ከነጭራሹ አይናገራችሁም። እናንተ በ witchcraft የምታምኑ ናችሁ። እናንተና ማነው እያንጓለለ ታምራት ገለታ የሚለያችሁ አንድ ነገር ብቻ ነው። እሱም የሚለያችሁ እናንተ በ pulpit ወጥታችሁ ስትናገሩ፣ እሱ ደግሞ በመጋረጃ ጀርባ መናገሩ ብቻ ነው የሚለያችሁ። አንድ አይነት ናችሁ። እሱም ጠንቋይ ነው፣ እናንተም ጠንቋዮች ናችሁ። እንግዲህ እዩት፣ እንደዚህ አይነት ነገር ነው እግዚአብሔር ይናገረኛል ብሎ የሚናገረው ያለው። እግዚአብሔር ይናገረኛል። እግዚአብሔር ለአንደኛው እያደላ ለአንደኛው ደግሞ እንትን ይላል ማለት ነው። ሲጀመር እነሱን ሌቦች ብሎ ሲጠራ እሱ አለ አይደል? እነሱ አሉ አይደል እንዴ ነቢያት ነን እያሉ የሚዘርፉ የሚሸቅጡ፣ የእግዚአብሔርን ቃል እያሳዩ፣ የእግዚአብሔርን ቃል እየነገሩ፣ የእግዚአብሔር መጽሐፍ ቅዱስን እያሳዩ የሰውን ኪስ የሚበዘብዙ እነሱ ናቸው። እናንተ ናችሁ አድርሱልኝ፣ ይሄንን share እያደረጋችሁ አድርሱልኝ። እነዚህ ሐሰተኛ ነቢያቶች ከሰይጣን የመጡ ሐሰተኛ ነቢያቶች ሊደርሳቸው ይገባል። ሲቀጥል በመጨረሻው ሰዓት ብዙ ሐሰተኛ ነቢያቶች ይነሳሉ፣ ህዝቡንም ያስታሉ፣ ያውም ብዙዎችን ያስታሉ ነው የሚለው የእግዚአብሔር ቃል። ስለዚህ እነዚህ አሳቾች ናቸው። ሲጀመር እግዚአብሔርን የሚያውቁ ስለ እግዚአብሔር ይመሰክራሉ ወይ ስለ እግዚአብሔር ይናገራሉ፣ ስለ እግዚአብሔር ያስተምራሉ እንጂ ከመንግስት ጎን ሆነው እነሱ ደስ ከሚላቸው ጎን ሆነው ስሜታቸውን ሲከተሉ በስሜታቸው ሲነዱ አይገኙም። እነዚህ ግን ስሜታቸውን ነው። ምክንያቱም እነዚህ ደርጋውያን የገቡት በየሃይማኖታውያን በየሃይማኖቱ ውስጥ ነው የገቡት። በየሃይማኖቱ ውስጥ ገብተው ነው ህዝቡን የሚያምሱት። ምክንያቱም ሃይማኖትን የመረጡበት ምክንያት እነሱ ያውቁታል። ለምን አስቀድሞ መንጌ ሃይማኖት የሚባል ነገር እንዲሰበክ አይፈልግም። ምክንያቱም ህዝብ ያለበት ቦታ እዛ ጋር ስለሆነ አመፅም የማስነሳት ብቃት ይኖራል እዛ ቦታ ላይ። አንድ ሰው ህዝብ ውስጥ ከገባ አመፅን በህዝቦች መካከል አድርጎ በቤተ ክርስቲያን አድርጎ እግዚአብሔር እግዚአብሔር እያለ የእግዚአብሔርን ጭንብል የመጽሐፍ ቅዱስን ጭንብል ለብሶ ሊያስትና አመፅ ሊያስነሳ ስለሚችል ስለሚያቅም ይህንን በማሰብ አንደኛ እሱ አያምንም፣ ኮሚኒስት ነው፣ ስለምንም እምነት የለውም። ግን ደግሞ መንግስቱ መጠበቅ ስላለበት ይህንን ነበር የሚያደርገው። ስለዚህ እድል ፋንታ አይሰጣቸውም ነበር። ሁለት ሆኖ መጽሐፍ ቅዱስ ይዘው የሚገኙትን እነሱን ቀይ ሽብር እያለ ነበረ የሚፈጃቸው የነበረው። ያውቁታል። እነዚህ የእምነት አባቶቻችን ብዙ የመሰከሩልን የነገሩን ነገር አለ። ዛሬ ላይ ግን ተነስተው ከሁለት ቡድን አለ ይያዛሉ፣ ኦሮሚያና ትግራይ ክልል ያሉ ይያዛሉ ይለኛል የእግዚአብሔር መንፈስ። የእግዚአብሔር መንፈስ ጨርሶ አይነግርህም። የእግዚአብሔር መንፈስ በእንደዚህ አይነት ነገር ህብረት የለውም። ኦሮሚያ ክልልና ትግራይ ክልል አብይን ስላልተቀበለው እነሱ ስሜታቸውን ስለሚከተሉ የእግዚአብሔር መንፈስ ብለው ሰውን ያታልሉታል። የእግዚአብሔር መንፈስ ግን አይደለም። እግዚአብሔር ከቃሉ ጋራ ነው የሚቆመው። ሰማይና ምድር ቢያልፍ ይቀላል፣ ቃሌ ግን አያልፍም ነው የሚለው የእግዚአብሔር ቃል። ስለዚህ ቃሉ ደግሞ ሚዛናዊ ሚዛንን የሚያጎድል የሚጸየፍበትን ይናገራል። እግዚአብሔር ሚዛን ከሚያጎድል ጋር አይቆምም። እናንተ ስሜታችሁን እየተናገራችሁ ስሜታችሁን የውስጥ ስሜታችሁን ህዝብ ሰብስባችሁ የውስጥ ስሜታችሁን ትነግሩታላችሁ፣ ታስጮሁታላችሁ፣ ትበዘብዙታላችሁ። አልፋችሁ ተርፋችሁ ኪሳችሁን ትሞላላችሁ፣ ቤታችሁን ትሞላላችሁ። ከእናንተ ይብሳል።
ከእናንተ የባሰ ሌባ አለ? ከነሱ የባሰ ሌባ የለም። የአየር ሁኔታው እንደተመቻቸው ጊዜውን በማየት በጊዜው ነው የሚጓዙት እነዚህ ሰዎች። ጊዜውን አንዴ ፓስተር ነን ይላሉ። ፓስተር ሞቅ ባለበት ሰዓት ፓስተር ነን ይላሉ። ፓስተር ደግሞ ከቀዘቀዘ በኋላ ደግሞ ምናልባት ነቢያቶች የሚደመጡ ከሆነ፣ ህዝብ ደግሞ ነቢያቶችን የሚፈልግ ከሆነ ደግሞ ገልብጠው ደግሞ ስማቸውን ደግሞ ነቢያት ነን ይላሉ። ዘማሪ ሲኮን ደግሞ ዘማሪ ነን ይላሉ። ህዝብን የመበዝበዝ ዓላማ በአባዜ ነው ያለባቸው እነሱ። ገንዘብ የቱ ጋ ነው የሚገኘው? የቱ ጋ ነው የምንዘርፈው? እንጂ እውነትን እንሰብካለን አይደለም። የእግዚአብሔር ቃል በጸጋው አይጸጸትም። እግዚአብሔር በጸጋው በሰጠው ጸጋ አይጸጸትም። እግዚአብሔር ደግሞ የሚቀያየር ጸጋ የለውም። ጸጋን ከሰጠህ አንድ ጊዜ ነው፣ አለቀ። ለሁሉም ደግሞ ልዩ ልዩ ጸጋ ነው የሚሰጠው እንጂ አንድ አይነት ጸጋ አይሰጥም። ይሄ መጽሐፍ ቅዱስ ነው የሚናገረው። እነሱ ግን ለመበዝበዝ ስለሚመቻቸው የውሸታቸውን ይሄንን ህዝብ ጭፍን ጭፍን ደጋፊ ያደርጉታል። ጭፍን ደጋፊ እንዲሆን ያደርጉታል። እንደፈለጉ ደግሞ በዛ ህዝብ ላይ ደግሞ ይቦራጨቁበታል። ትናንትና ምንም የሌላቸው፣ የሚቀይሩ ጫማ እንኳን የሌላቸው፣ የተንሻፈፈ ጫማና የተሻፈፈ ልብስ የነበራቸው፣ የተቦጫጨቀ ልብስ የነበራቸው ሰዎች ናቸው። ከየክፍለ ሀገሩ መጥተው ከደርግ የተባረሩ ደግሞ ከዛ ውስጥ ገብተው ይሄ የሃይማኖት ነፃነትን ወያኔ ያመጣላቸው። ከዛ በኋላ ከአብያተ ክርስቲያናት የሚባል ህብረት የላቸውም። Evangelical church ውስጥ አይደሉም። በራሳቸው ባለ ራዕይ ነን ብለው ደግሞ ድንኳን ደኩነው ህዝቡን ይበዘብዙታል። አምጣ፣ ካልሰጠህ አትባረክም። እግዚአብሔር የሰጠን ነው የሚባርከው። እግዚአብሔር እንደዚህ ነው የሚያደርገው። አስራትን መክፈል አለብህ፣ ግዴታ ነው እያሉ የብሉይ ኪዳንን ሲመቻቸው የብሉይ ኪዳንን፣ ለራሳቸው የሚመቻቸውን ጥቅስን እየሳቡ ነው የሚያወጡት። አዲስ ኪዳን ላይ ደግሞ የሚሰጥ በልግስና ይስጥ የሚለውን ደግሞ አይነግሩትም። ደስ እያለው ይስጥ እንደሚል አይነግሩትም። ግዴታ እንደሆነበት ግን ይነግሩትና ይበዘብዙታል። ከዛ በኋላ competition ውስጥ ነው ያሉት። እሱ የግማሽ ሚሊየን መኪና ከገዛ እኔ ደግሞ የ1 ሚሊየን መኪና ገዛለሁ። ይሄ competition ውስጥ ነው ያሉት። በሰው በህዝብ ገንዘብ ማለት ነው። በህዝብ ገንዘብ፣ በድሃው ገንዘብ ድሃውን አጀዝበው በሃይማኖት ስም ሃይማኖትን እያሳዩት ይበዘብዙታል። ስሜታቸውን ያደርጋሉ፣ ፈቃዳቸውን ያደርጋሉ። የእግዚአብሔር ቃል ሲጀመር ክርስቶስ የመጣው በበረት ነው። ለዛም ነው እስራኤላውያን የተሸወዱት። ከ royal family ነው የሚመጣው ክርስቶስ ብለው የተሸወዱት ለዛ ነው። እሱ ግን የመጣው ዝቅ ብሎ በበረት ተወልዶ ነው የመጣው። ይህን ያደረገበት ደግሞ ሚስጥር አለው። ሲቀጥል ለሐዋርያት የተናገራቸው ለገንዘብ እንዳይሰሩ ነበር የነገራቸው። እነዚህ ግን ገንዘብ ለገንዘብ ነው የሚሰሩት። ውሃ ያደርጋሉ፣ በብልቃጥ በብልቃጥ እያደረጉ ጨርቅ፣ ይሄ የተጸለየበት ጨርቅ ነው፣ ይሄ ውሃ የተጸለየበት ውሃ ነው። የእግዚአብሔር ቃል ግን የሚናገረው በነፃ የተሰጣችሁን በነፃ ስጡ ነው የሚለው። እግዚአብሔር በነፃ ሰጥቶን ሳለ እነሱ ግን ለገንዘብ ቢዝነስ ይሰሩበታል። መልሰው ደግሞ ዞረው ደግሞ ወደኛ ደግሞ ሌቦቹ ይያዛሉ። እንደዚህ ነው ከመንግስት ጋር እነሱ ደስ ከሚላቸው ጋር። እግዚአብሔር የሚናገርህ ከሆነ ለአንተ አስቀድሞ ይነግርህ ነበረ። ኢህአዲግ በነበሩበት ሰዓት ይነግርህ ነበረ። እግዚአብሔር ጊዜን ጠብቆ የሚናገር አይደለም። አስቀድሞ ነው የሚናገረው። የሚመጣውን ነገር አስቀድሞ ነው የሚናገረው። ያልሆነ ውሸት። እነሱን ሌቦች ስትል አንተም ሌባ ነህ። እነሱ ሌቦች አይደሉም። ቢቻልህ የእግዚአብሔር ቃል የሚለው ለሌላው እንድንጸልይለት እንጂ ለሌላው ላይ እንድንፈርድ አይደለም። ግን እናንተ ግን ፍርዳችሁ አንደኛ፣ ጸሎት የሚባል የላችሁም። ለመፍረድ ግን አንደኞች ናችሁ። ሌባ ነው ሌባ የሚለው። ሌቦች ስለሆናችሁ በሌላው ላይ እጃችሁን ጠቁማችሁ ሌባ ትላላችሁ። እግዚአብሔር የሰጣችሁን ቅዱሱን ነገር አረከሳችሁት። የእግዚአብሔርን ቅዱስ ቃል አረከሳችሁት። እውነተኛ የሆኑ የወንጌል አባቶችን ህዝብ ስለማይከተላቸው በትክክል ስለሚናገሩ እነሱን እንዲሸሹ ህዝቡን እንዲሸሽ አድርጋችሁ በራሳችሁ ቁጥጥር ይሆንልሃል፣ ይሳካልሃል፣ ትበረጥሳለህ፣ ትወጣለህ፣ ትሸነጠራለህ እያላችሁ ህዝቡን ሰበሰባችሁት። ያተረፋችሁ ትውልድ ተሳዳቢ ትውልድ፣ እናንተ ሲነኩባችሁ የሚሳደብ ትውልድ ያተረፋችሁት ይሄ ነው። መልሳችሁ ደግሞ ከትግራይ ክልል ይያዛሉ ይለኛል፣ ከትግራይ ክልል አቧራ ይነሳል ይለኛል፣ ከትግራይ ክልል ጨለማ ነገር ይታየኝ። የሌለ ውሸት አይልህም እግዚአብሔር። እግዚአብሔር አይልህም፣ አይናገርህም እንደዚህ። ሲቀጥል አንተ ማነህ እጅህን ጠቁመህ ሌባ የምትለው? የእግዚአብሔር ቃል ሁሉ ኃጢአትን ሰርተዋል፣ በድለዋል፣ የእግዚአብሔርም ክብር ጎሏቸዋል ነው የሚለው። አንተ ማነህ እጅን ልጠቁም እነሱ ላይ? ምንስ ነው የዘረፉ? እስኪ ምንድን ነው የዘረፉ ተብለህ ብትጠይቅ ምን አይነት መልስ ነው የሚኖርህ? መልስ የለህም። ሆ በል ሲባል ሆ ትላለህ። ጥላቻ ስላለብህ ደርግ ስለሆንክ ግን ውስጥ ደርጋዊ የሆነ ስዕል ስላለህ ግን ሆ በል ስትባል ሆ ትላለህ። ስሜትህን ትናገራለህ። የውስጥህን ስሜት ነው አውጥተህ የምትናገረው። ጥላቻህን ነው የምታንጸባርቀው እንጂ እግዚአብሔር ከጠላት ጋር ከጥላቻ ካለው ጋር አይተባበርም። ከውሸታም ጋር አይተባበርም። አንተ ጻድቅ ስለሆንክ እነሱ ሌቦች ስላልተስማማ፣ በእነሱ ሀሳብ ስላልተስማማ እነሱ ሌቦች ናቸው፣ እነሱ ኃጢአተኞች ናቸው። አንተ ደግሞ ጻድቅ ነህ። የእግዚአብሔር ቃል ደግሞ በተገላቢጦሽ ደግሞ ኃጢአት የለብኝም የምትል ነፍስ እሷ ውሸታም ናት ነው የሚለው። ግን የሌለ ራሳችሁን እላይ ትሰቅሉታላችሁ። እናንተና እያንጓለለ ታምራት ገለታ አንድ አይነት ናችሁ። ምንም የሚለያችሁ ነገር እንደውም እሱ ይሻላል። ለይቶለታል። ጠንቋይ መሆኑን ለይቶለታል፣ አውቋል። የሰይጣን አገልጋይ እንደሆነ በግልጽ አሳውቆ ነው የሚሰራው። እናንተ አላችሁ የእግዚአብሔርን ቃልና መጽሐፍ ቅዱስን እየነገራችሁት መጽሐፍ ቅዱስ እያሳያችሁት ይህን ምስኪን ሕዝብ የምትበዘብዙት ጥንቆላ የምትሰሩ። እሱ በመጋረጃ ጀርባ ይሰራል። እናንተ ደግሞ በአደባባይ ላይ ወጥታችሁ ትጠነቁላላችሁ። ምንም ልዩነት የላችሁ፣ አንድ አይነት ናችሁ። ሲቀጥል ቤተ ክርስቲያን የህዝብ ናት። ቤተ ክርስቲያን የእግዚአብሔር ነው። ህዝብ ሳይሆን እዛ ቦታ ህዝብ ሊገለገልበት ይመጣል እንጂ ቤተ ክርስቲያን የራሱ አይደለም፣ የግለሰብ የራሳችሁ አድርጋችሁታል። ህንፃን ለማሰራት ህዝቡን ትበዘብዙታላችሁ። አምጡ፣ ህንፃ ልንሰራ ነው፣ መሬት አለን፣ እንደዚህ ነው፣ እንደዚህ ሆኗል፣ ስለዚህ በዚህ account አስገቡልን። የእግዚአብሔር ቃል የሚናገረው ደግሞ በተቃራኒው ነው። የሚናገረው ደግሞ ድንጋይ በድንጋይ ላይ የሚፈርስበት ዘመን ይመጣል ነው የሚለው። ድንጋይ ስሩ አንጹ አላለም። የእግዚአብሔር ቤተ መቅደስ እኛ ነን፣ ሰዎች ነን። እናንተ ግን የእግዚአብሔር ቤተ መቅደስ ሰው መሆኑን ትታችሁ ለገንዘባችሁና ለሆዳችሁ ስለምትኖሩ የገባችሁበትም እዛ ቦታ ላይ ቴዎሎጂ እየተማራችሁ የገባችሁበት ቦታ እውነት ገብቷችሁ ሳይሆን ለዝርፊያ የገባችሁበት ስለሆነ የእግዚአብሔርን ወንጌል ታቆሽሻላችሁ። ተሳዳቢ ትውልድ ታተርፋላችሁ። ልክ ጎርፍ ሲመጣ ውሃ እንደፈለገ እንደሚወስደው ልክ እንደዛ ከአንዱ ወደ አንዱ ትላተማላችሁ። እውነት አንተ እግዚአብሔር ተናግሮ ቢሆን ኖሮ ድሮ ይናገርህ ነበረ ስለነሱ። ጊዜና ሁኔታውን አይቶ አይደለም እግዚአብሔር የሚናገረው። እግዚአብሔር አስቀድሞ ነው የሚናገረው። የእናንተ ሌብነት አይብስም? ዝም ስለምንል ዝም ስለምንል የእናንተ ሌብነት ይብሳል። ውሃና እንትን የተጸለየበት ነው እያላችሁ የምትሸቅጡት group እያደረጋችሁ ሰውን contact ሊጸለይላቸው እንኳን ሰዎች ሲደውሉላችሁ group ውስጥ ግቡ፣ ከዛ መርዳት የሚገባውን እርዱ ለቤተ ክርስቲያን። ቤተ ክርስቲያን የማን ናት? እናንተ እንደፈለጋችሁ ከአንዱ እንትን አገልግሎት ወደ አንዱ አገልግሎት ትዘላላችሁ፣ እግዚአብሔር ሳይሰጣችሁ በውሸት። ምክንያቱም የሚገኝበት ትርፍ የሚገኝበትን ነው የምታዩት። ነቢያት የሚያዋጣ ከሆነ፣ ህዝብ የሚሰበስብ ከሆነ ወደ ነቢያት፣ ፓስተር የሚያዋጣ ከሆነ ፓስተር፣ ህዝብ የሚሰበስብ ከሆነ ወደ ፓስተር። ሲቀጥል ደግሞ ቤተ ክርስቲያን የእግዚአብሔር መሆኗን ትታችሁ የራሳችሁ አድርጋችሁ፣ የግላችሁ አድርጋችሁ፣ እናንተ ፓስተሮች የነበራችሁት ሲመቻችሁ ወደ ነቢያት ትቀይሩና ሚስቶቻችሁን ደግሞ ምንም ምንም ጸጋ የሌላቸው ሚስቶቻችሁን ታመጡና ደግሞ ፓስተር ምክንያቱም ያ ነገር ከእናንተ ከግላችሁ እንዳይወጣ ስለምትፈልጉ ቤተ ክርስቲያንን የቤተሰብ አደረጋችሁት። መልሳችሁ ደግሞ ይህንን ሁሉ ዝም ብንል ደግሞ መልሳችሁ ደግሞ ወደ ፖለቲካው ገብታችሁ ደግሞ እግዚአብሔር እንደዚህ ይለናል። እዚህ ጋር ግን ዝም አንላችሁ። እግዚአብሔር አይላችሁም፣ አትዋሹ። እግዚአብሔር አላለም። እግዚአብሔር ከውሸተኛ ጋር አይተባበርም፣ ከነፍሰ ገዳይ ጋር አይተባበርም። እግዚአብሔር ጻድቅ ነው። እግዚአብሔር እንደዚህ ብሎኛል። እኔ ደግሞ እነግርሃለሁ። አንተም ነብይ ነኝ የምትለው አይደለ? እንዳንተ ከሆነ እኔም ነብይ ነኝ ብዬ እነግርሃለሁ። ገና እነዚህ ሰዎች አዲስ አበባ ይገባሉ። አይደለም ሊያዙ፣ ገና አዲስ አበባ ገብተው የምትመኩበትን ሰውያችሁን ድባቅ ያስገቡላችኋል። የዛን ጊዜ ምን እንደሚውጣችሁ እስኪ እናያለን። ልክ በቃ አብይ ከሰማይ እንደመጣ አድርጋችሁ ነው የምታስቡት። አብይም ከኢህአዴግ ፓርቲ ነው የመጣው፣ ከሌላ ቦታ አይደለም የመጣው፣ ከሰማይ አይደለም የመጣው። እሱ ነው እንደውም እንደ parasite ከህወሓት ጎን ተጣብቆ ሲገልና ሲያስገድል የነበረው፣ ሲዘርፍ የነበረው እሱ አባዱላ። እናንተ ግን ለነገስታት እንጸልያለን። ልክ እና አባዱላ ጋራ ትሄዳላችሁ። ሚኒስተሮች አሉ አማኝ ነን ብለው የሚያምታቱ ሚኒስተሮች እንደና አባዱላ አይነቶች እነሱ ጋር ትሄዳላችሁ። የኪሳችሁ ይሞላላችኋል። አይዞ እግዚአብሔር ካንተ ጋር ነው እያላችሁ ትዘባርቃላችሁ። ገንዘባችሁን አፍሳችሁ ትመጣላችሁ። ምን አገባችሁ? ሰው ቢገደል አይገደል፣ ከምስኪኑ ጋር መተባበር የሚባል ነገር የላችሁ። በቅርብ ደረጀ ከበደ ወጥቶ ህዝብ እያለቀ ነው፣ የሚደረገው ነገር ትክክል አይደለም ሲባል ከየአቅጣጫው ወጣችሁ። እንዴት አብይን ይናገረዋል ብላችሁ ዘማሪ አይቀራችሁ ምን አይቀራችሁ ወጣችሁ። ቄስ አይቀር ምን አይቀር ኬት ኬት እንደተሰባሰባችሁ እንኳን የማትታወቁ ወጣችሁ። መብት እኮ ነው፣ መናገር አለበት። ምክንያቱም የእግዚአብሔር ቃል ይናገራል። ከምስኪኑ ጋር እንድንቆም ነው የሚነግረን። ከተጨቆነው ጋር እንድንቆም ነው የሚነግረን። ከሚገፋው ጋር እንድንቆም ነው የሚነግረን። እሱም ደግሞ ተጨቁኗል ከሚለው ማህበረሰብ ጋር እቆማለሁ ብሎ ሲናገር አንተ ከየት ነው የመጣኸው? የት ነበርክ እስካሁን ድረስ? እናንተ ምን ቤት ናችሁ? እናንተ ልትናገሩ፣ እኛ ደግሞ ዝም ልንል ነው የተፈጠርነው ማለት ነው። ማናችሁ እናንተ? ስንት ነገር ስንት ጉድ እኮ አለባችሁ እናንተ። እማናቅ ይመስላችኋል ጉዳችሁን? ልክ ራሳችሁን ጻድቅ አድርጋችሁ ወጥታችሁ ስትናገሩ መጽሐፍ ቅዱስ ለስሙ ለትምህርታችን ነበር የተጻፈው። መርዶክዮስ እኮ ስለ ራሱ አይደለም አመድ ነስንሶ በቤተ መንግስቱ ደጃፍ ቁጭ ያለው ስለ ህዝቡ ነው፣ ስለ ዘሩ ነው። ዘሩን ሊያጠፋበት ስለተነሳ፣ ሃማ ዘሩን ሊያጠፋበት ስለተነሳ ስለ ዘሩ ስለ ምስኪኑ ህዝብ ነው፣ ስለ ራሱ አይደለም፣ ስለ አንድ ነፍሱ አይደለም። ታዲያ መጽሐፍ ቅዱስ ለትምህርታችን ነው የተጻፈው ብለው የምታስተምሩ ከሆነ ለምን አትኖሩበትም? ህዝብ እያለቀ አይደለም? ህዝብ እየሞተ አይደለም? ህዝብ እየተፈናቀለ አይደለም? ህዝብ እየተራበ አይደለም? እናንተ ምን ታደርጉት? በምስኪኑ ገንዘብ የምስኪኑን የድሃውን ለዳቦ መግዣውን አምጣ አስራት ካልከፈልክ እግዚአብሔር ይቀጣሃል እያልክ ትዘርፉታላችሁ። እናንተ በቤት ላይ ቤት ትሰራላችሁ። ምን አገባችሁ እናንተማ እንዴ? እድሜ ለወያኔ በህገ መንግስቱ እሱማ ሰው መስላችሁት።
እንደዚህ ደርጋውያን ገብታችሁ የምታምሱት መሆኑን አለማወቁ። ህወሓት ነበረ የሃይማኖት ቢገባችሁ የሃይማኖት ነፃነትን ያመጣው ህወሓት ነበር። ዛሬ ላይ ሌባ የምትሉት ማለት ነው። ትላንትና ግን ሁለት ሰዎች መጽሐፍ ቅዱስ ብቻ ይዘው በመገኘታቸው ቀይ ሽብር እየተባሉ የሚገደሉበት ዘመን ነበረ። ያ ተረሳ። ሆዳችሁ ሲሞላ ተረሳ። ስትደላደሉ ተረሳ። ነፃነት ሰጥቶ እንደፈለጋችሁ ተደራጁ፣ ቤተ እምነቶችን ከፍታችሁ ተደራጁ፣ አንድም ሁለትም ሆኖ ሰው የፈለገው ማምለክ ይችላል ብለው ህገ መንግስቱ ላይ ስላሰፈሩላችሁ እናንተ ደግሞ ወጣችሁና የበላይ ሆናችሁ ሌቦች ማለት ጀመራችሁ። የወደቀ ዛፍ ምሳር ይበዛበታል እንደሚባለው ማለት ነው። እናንተም እኛ ተረኛ ነን። ሲጀመር ጓዳ ገብታችሁ መጸለይ ነበረባችሁ። አደባባይ ላይ ወጥታችሁ ሌባው ይያዛል። ሌባ አንተ ነህ። አንተና ግብረ አበሮች ናቸው። አብይ ነው ነፍሰ ገዳይ፣ እነግርሃለሁ። ሌላ ነፍሰ ገዳይ የለም ከእዛች ምድር ላይ። አብይ ከኢሳያስ ጋር እስኪ ልብ ካላችሁ በኤርትራ ውስጥ ያሉት ወንድሞቻችን አማኞች አሉ እኮ የታሰሩ። እስኪ ስለነሱ ይፈቱ በሉ። አማኝ ከሆነ አብይ ለምን አያስፈታቸውም? ግብፅ ሄዶ ኢትዮጵያውያንን አስፈታ ምናምን ምናምን ትርርም ስትሉ አልነበረ? ለምን አያስፈታም? ኤርትራ ውስጥ ጓደኛው አይደል እንዴ? ቀለበት ተሳስረው የለ እንዴ? ተጋብተው የለ? ለምን ክርስቲያን የሆኑትን ኤርትራውያን ወንድሞቻችንን ለምን ከእስር ቤት ከኮንቴነር ውስጥ አያስወጣልንም? አያችሁ፣ እናንተ ጥላቻ ነው ያለባችሁ። ሃይማኖቱ ገብቷችሁ አይደለም፣ ለጥቅም ነው የገባችሁበት። ጥቅም የራሳችሁን ፕሮፓጋንዳ ልታካሂዱበት ልታራምዱበት ነው የገባችሁት። በእናንተ ምክንያት ግን ጤነኛው አገልጋይ፣ እግዚአብሔርን የሚፈራው አገልጋይ ይሰደባል። ከሰሊጥ ጋራ የተገኘ ኑግ አብረተ እውቀት ስለሆነ ማለት ነው። እናንተ እየወጣችሁ የውሸት የሌለ እግዚአብሔር ያላላችሁን እግዚአብሔርን አታውቁትም፣ አታውቁትም ከነጭራሹ። አጠገብ ያለውን ወንድምህን ያልወደድክ የማታውቀውን እግዚአብሔርን ወዳለሁ ብትል አንተ ውሸታም ነህ ነው የሚለው። የማታውቁትን እግዚአብሔርን እንወዳለን፣ እግዚአብሔር ፍቅር ነው ትላላችሁ። በውሸትና በኃጢአት በቆሻሻነት በጥላቻ እየተመላለሳችሁ መጀመሪያ ወንድምህን ውደድ። መጀመሪያ ወንድምህን ውደድ። አስራት እናቅርብለት፣ ለእግዚአብሔር እንጸልይ፣ በእግዚአብሔር ፊት እንውደቅ። እግዚአብሔር የሚሰማ በጽድቅ ሲሆን ነው። ወንድም ካንተ ላይ አንዳች ቢኖረው መስዋዕትን ከማቅረብ በፊት ሄደ ከወንድም ጋር ተስማማ፣ ሄደ ከወንድም ጋር ታረቅ ነው የሚለው። እናንተ ግን ጥልና ጠብን በውስጣችሁ አዝላችሁ እግዚአብሔርን ልትማጸኑ ትሄዳላችሁ። ውሸታሞች፣ ብዙ ጉዳችሁን እናውቃለን። ዝም ብለን ነው ሆድ ይፍጀው ብለን ነው። ግን እንደዚህ ደግሞ ከመጣችሁ ደግሞ ልክ ልካችሁን መንገድ ደግሞ እናውቅበታለን። ለመናገሩ በደንብ እንናገራለን። የሚመቻችሁን ጥቅስ እያወጣችሁ ለህዝቡ ታጎርሱታላችሁ፣ ለመበዝበዝ እንዲመቻችሁ። አምጣ አምጣ፣ በተገላቢጦሽ እኮ ነው የምታደርጉት ነገር የተገላበጠ። የእግዚአብሔር ቃል አምጣ አይደለም፣ ሐዋርያትን ከሌላችሁ ከጉድለታችሁ ስጡ ነው ያለው። አብሏቸው ነው ያለው። አምጡ አላለም። እናንተ ቢዝነስ ህዝብ እንዲያምፅ ማድረግ፣ የቤተ ክርስቲያን accountant አያስፈልግም። Accountant ራሳችን ነን፣ እኛ ነን ገንዘቡ መቆጣጠር ያለብን። ሌቦች! ከእናንተ ብሶ ደግሞ ሌባ ስትሉ ህወሓትን እማታፍሩ።
እግዚአብሔርን እናውቃለን ብላችሁ ሌባ ብላችሁ ደግሞ ሌላው እጃችሁን ስትጠቁሙ አለማፈራችሁ። በቃ እናንተ ያላችሁት ብቻ ነው መሆን ያለበት። ከእናንተ ጋር ነው ሰው መከተል ያለበት። አንከተልም። እንደናንተ ውሸታም አንከተልም። ገና እናጋልጣችኋለን። እነ ሳሚ ወጥተው እናንተን ሲያጋልጡ የፈለፈላችኋቸው ምድረ ተሳዳቢ ያሳደጋችኋቸው አላችሁ። ግልብጥ ብሎ መጥተው መሳደብ ነው ስራቸው። ሌላ ትምህርት አታስተምሯቸው። ምክንያቱም እናንተ የሚታያችሁ ገንዘብ ነው። እናንተስ ምኑን አውቃችሁት? መልሳችሁ ደግሞ ፖለቲካ ላይ አብይ ስለመጣ እናንተ ትላንትና አፋችሁ ለምን ተዘጋ? አሁን ነው አፋችሁ የሚላቀቀው? ለምን ተዘጋ? አብይዬ አብይዬ እናንተ ናችሁ ህዝቡን እያስጨረሳችሁት ያላችሁት እናንተ። በዛ ላይ ከኦሮሚያ ልክ በቃ ያልተቀበሉትን የሚያወግዙትን ህዝቦች ነጥሎ፣ ክልሎች ነጥሎ ከትግራይና ከኦሮሚያ እግዚአብሔር አሳልፌ እሰጣለሁ ይላል። ይታሰራሉ። ሌቦቹን ከመንግስት ጋር ቆማል። አይቆምም እግዚአብሔር ከነፍሰ ገዳይ ጋር። እናንተም ነፍሰ ገዳዮች፣ እሱም ነፍሰ ገዳይ። የማይመስል ነገር ትናገራላችሁ ውሸታሞች። ንገሩን ባዮች አልበዛም? በጣም በዛ። የእናንተ በዛ። ያቺ አንድ ጠንቋይ አሁን ተጋልጣለች። አብይ ጋር ጸልዬለት ነበረ፣ እንትን ጠቅላይ ሚኒስተር ትሆናለህ ተብሎ ብዬ ነበረ። አሁን ደግሞ ትራምፕ ጋር ሄጄ ደግሞ ትራምፕን ንግስናህን አጸናለሁ ብዬ ተናግሬዋለሁ ምናምን ምናምን ብላ ያልወጣችበት የለም። እሷም አንደኛዋ ጠንቋይ ይኸው ተዋረደች። እናንተም ገና በጊዜያችሁ ትዋረዳላችሁ። ወራዶች፣ ሌቦች። ህዝቡ ለምንድን ነው የማይነቃው? እነዚህን እየተከተለ ለምንድን ነው ህዝቡ የማይነቃው? ለምንድን ነው የሚከተላቸው? ለማንኛውም እናንተ የተሰጣችሁን የእግዚአብሔርን ቃል ሳታስተምሩ ዘፋኞች ዘፋኝ የእግዚአብሔርን ቆይ አንዴ፣ የእግዚአብሔርን መንግስት አይወርስም ብላችሁ እያላችሁ እነዚህ ዘፋኞች ደግሞ የሚዘፍኑትን ብትሰሙ ምን ትላላችሁ? አሁንማ ዘማሪውም እኮ ተቀይሯል። ዘማሪውም ወደ ዘፈን ተገልብጧል። እንደው ዘፋኞች ራሱ መዝሙር መዘመር ጀምረዋል። አሁንማ እግዚአብሔር እግዚአብሔር የሚያሳይ ሰማይ ሰማይ የሚያሳይን ዘፈንን መዝፈን ጀምረዋል። እናንተ እግዚአብሔርን እናውቃለን ብላችሁ እነሱ ላይ ስትፈርዱ፣ እነሱ ደግሞ እግዚአብሔርን የሚያሳይ፣ እናንተ ምድርን አይደል ምድርን ነው የምታሳዩት እንጂ እግዚአብሔርን የሚያሳይ ሰማይን የሚያሳይ ነገር አትነግሩትም። ይሆንልሃል፣ ይሳካልሃል፣ ፎቅ በፎቅ ላይ ፎቅ እንትን ትላለህ፣ ዲቪ ደርስሃል፣ ትወጣለህ፣ ወደ ውጭ እንትን ትላለህ። የሆነ ነገር ምድራዊ ምድር ምድር የሚሸት ትሞታለህ እንኳን አትሉትም። ሰው እንደሚሞት እንኳን አትነግሩትም። ከተድላ ቦታ ይልቅ ሐዘን ቦታ ላይ መሄድ ይመረጣል የሚለው መጽሐፍ ቅዱስ ያንን እንኳን አትነግሩትም። እግዚአብሔርን እንዲያስተውልና ከዛ በኋላ በንስሐ ወደ እግዚአብሔር እንዲቀርቡ እንኳን አታደርጉትም። ድፍረት ነው የምታስተምሩት። ድፍረት። ዘማሪዎቹ ይወጣሉ፣ አቤል ቃየልን አይገልም ምናምን ምናምን እና አሁን እየገደላቸው ያለው ማን ነው? እንዲህ አይነት ነገር ፖለቲካ የተያያዘ ከፖለቲካ ጋር ሲላችሁ አገራችን በሰማይ ነው። አገራችሁ በሰማይ ከሆነ የምድር ነገር ለምን ትለቃቅማላችሁ? ለምን የምስኪኑን ሀብት ትበዘብዛላችሁ? የምስኪኑን ኪስ ለምን ትበዘብዛላችሁ? አገራችሁ በሰማይ ከሆነ፣ አገራችሁ በሰማይ ከሆነ ፎቅ ለምን ትሰራላችሁ?
አገራችሁ በሰማይ ከሆነ competition ውስጥ ገብታችሁ መኪና እሱ የግማሽ ሚሊዮን ከገዛ እኔ 1 ሚሊዮን እገዛለሁ ለምን ትላላችሁ? ምድራዊ አይደለም ያ የምታደርጉት ነገር፣ ሰማያዊ ነው። ሰማይን የሚያሳይ ነው። ለሌላው ግን አፉን ለማዘጋት ግን ምድር ሳይሆን ሰማይ ነው አገራችን ትሉታላችሁ። እናንተስ? አሁንማ እነሱ በልጠዋችኋል። በእርግጥ የእግዚአብሔርም ቃል እንደሚናገሩ በመጨረሻው ሰዓት ዘፋኞች ይቀድሟቸዋል፣ የእግዚአብሔርን መንግስት ቀድሞ ይወርሳሉ ነው የሚለው፣ ይናገራል። እየሆነ ነው ያለው። አሰማችኋለሁ። በጣም የሚገርም ነገር ተገላቢጦሽ ሆኗል። የምትሰሩት ነገር ተገላቢጦሽ። የእግዚአብሔር ቃል ወንጌል ለምድራዊ ነገር አትስሩ ሲል እናንተ ገንዘብ ትሰበስቡበታላችሁ። ለድሃው ስጡ ሲል እናንተ ከድሃው ትወስዳላችሁ። ድንጋይ በድንጋይ ላይ የሚፈርስበት ዘመን ይመጣል ሲል እናንተ ድንጋይ ትገነባላችሁ። ቤተ ክርስቲያን ልንገነባ ነው፣ ህንፃ ልንሰራ ነው፣ ስለዚህ ገንዘብ አምጡ፣ ይሄን ያህል ብር ተብለናል፣ አካውንታችን ይሄ ነው እያላችሁ ገንዘብ ትበዘብዛላችሁ። ከእግዚአብሔር ቃል ጋር የማይገናኝ ነገር፣ ተቃራኒ። ትላንትና ትንሿ ድንኳን ተሰርታ እግዚአብሔርን የሚለምኑ የነበሩ ሰዎች ያን ጊዜ በዛች ድንኳን ላይ የእግዚአብሔር ክብር ነበር። በአሁኑማ ክብር የለም፣ ዳንኪራ ነው ያለው። ለማንኛውም ይህንን ስሙትና ራሳችሁን ፈትሹበት። ዘፋኞች የእግዚአብሔርን መንግስት አይወርሱም የምትሏቸው ዛሬ የእግዚአብሔርን ነገር እየሰበኩ ነው። በጣም የሚገርመው ነገር በዘፈን ውስጥ የእግዚአብሔርን መዝሙር ነው የሚናገሩት። ህዝቡ እግዚአብሔርን እንዲያይ፣ ምድርን እንዲተው፣ ምድር የሚቀር ዓለም እንደሆነ ይናገራሉ። የሚያሳፍር ጊዜ። እናንተ ግን ሌባ ይያዛል ትላላችሁ፣ ራሳችሁን ነፃ አድርጋችሁ። የእግዚአብሔር ቃል ግን ኃጢአትን አልሰራም የምትል ነፍስ እሷ ውሸታም ናት ይላል። ልቤንም አንጽቻለሁ ከኃጢአትም ርቄያለሁ እያላችሁ ልክ እራሳችሁ ንጹህ እንደሆነ ከእግዚአብሔር ቃል ጋር ተጻርናችሁ ከእግዚአብሔር ቃል ውጪ ወጥታችሁ የራሳችሁን ስሜታችሁን እየተከተላችሁ የስሜታችሁን ነው የምታደርጉት ያላችሁት። በነፃ የተሰጣችሁን በነፃ ስጡ ሲል የእግዚአብሔር ቃል፣ እናንተ ደግሞ ውሃና እንትን የተጸለየበት ውሃ በፕላስቲክ እያሸጋችሁ፣ ልብስ ደግሞ መሀረብ የሆነ ነገር እያደረጋችሁ፣ ፓስተሩ ላቡን ጠርጎበታል፣ የጠረገበትን ልትሸጡት ማፈሪያ እኮ ናችሁ፣ ማፈሪያ። እንደዚህ አይነት ሆናችሁ ደግሞ ተመልሳችሁ ደግሞ ህወሓት ላይ ልትናገሩ ስትሞክሩ አለማፈራችሁ። ምነው አፋችሁን አፍናችሁ እንደው ከነቆሻሻ መግባራችሁ ዝም ብትሉ። እኛም ዝም ብለን ነበር። እግዚአብሔር ይቅጣቸው ብለን ዝም ብለን ነበር። እኔስ ማነኝ የምናገረው? እኔም ኃጢአተኛ ነኝ ብለን ዝም ብለን ነበር። ግን ዝም የሚያስብል ነገር አይደለም ያላችሁ። የማትገቡበት የለም። በቃ ከሚመጣ ጎርፉ ወደዚህና ወደዚህ ያንዣብባችኋል። አሁን አብይ እኔ በትግራይ ላይ ቦምብ አዘንባለሁ ምናምን ብሎ ስላለ እናንተ ደግሞ ተከትላችሁ ጭራዎች ይያዛሉ ይለኛል ሌቦቹ። ከኦሮሚያ ክልልና ከትግራይ ክልል ያሉ ሌቦቹ ይያዛሉ ይለ ከኦሮሚያ ክልል ያሉ ሌቦች እና አባዱላ ናቸው። ቤት ውስጥ እየሄዳችሁ የምትጸልዩለት አባዱላ ገመዳና ሌሎች ተመሳሳይ ሚኒስተሮች አሁን በቦታ ላይ ያሉት እንደነ አብይ አይነት ምናምን እየሄዳችሁ የምትጸልዩለት ለኪሳችሁ ሲባል እግዚአብሔር ያላላችሁን አለን እያላችሁ የምትናገሩላቸው እነሱ ናቸው። እነሱ ናቸው ሌቦች። ንገሯቸው። እውነት እግዚአብሔር መንፈስ ከእናንተ ጋር ካለ እናንተ ሌቦች ናችሁ በሏቸው። ህዝብን በዝብዛችኋል በሏቸው። አትሉም፣ አትችሉማ። እግዚአብሔር ከእናንተ ጋር አይደለም። እናንተ በጥንቆላ ጠንቋዮች ናችሁ። ህዝብ እየሞተ ነው ብላችሁ እስኪ ጩሁ። ህዝብ እያለቀ ነው በሉ።
ህዝብ ሚስኪኑ እየተራበ ነው፣ እየተፈናቀለ ነው፣ እየተገደለ ነው ብላችሁ እስኪ ጩሁ። Even እንኳን በኦርቶዶክስ አብያተ ክርስቲያናት የሚሆነውን ነገር፣ በእስላሞች መስጊዶች ላይ የሚሆነውን ነገር እያያችሁ እንኳን at least ይሄን ነገር እንኳን አታወግዙም፣ አታወግዙም። ነግበኔ እንኳን የሚባል ነገር የለባችሁም። ጥቅም ብቻ ሆዳሞች።